አንተ የሆነ ነገር በላት።
ኧረ እማዬ ተነሺ፣ እንደዚህ ኩርምት ብለሽ ምንም መፍትሄ አናገኝም። ተነሺ፣ ሐኪም ቤት ደግሞ መሄድ ደግሞ አሪፍ ነው አይደል? አንድ አይንሽን ግለጪ።
እማ ኧረ አስጨነቅሽን። ተይ ግን ተይ።
በጭንቀት ልሞት ነው እማዬ፣ እንደዚህ ስትሆን እኔ ነው። ኧረ ተናገሪ እማዬ።
እማ እማ፣ ኧረ አንዴ እንኳን እሺ ብለሽ እንደው አንዴ እንኳን እንደው አንድ ቃል ተናገሪ። ቤቱ ሙሉ ጭር አለ እኮ።
ኧረ ተነሺ፣ እኔ እንደዚህ ዝም ስትይ በጣም ነው የሚጨንቀኝ። ቤቱ እኮ ላይላችን ላይ ሊፈርስብን ነው። እንደዛ ቦሪን እንደዚህ ዝም ማለት እቺው ነገር በያት እስቲ።
እማ በእናትሽ እንደው አንድ ነገር እንኳን ሰርቼ ላቅምስሽ። ተይ ግን እሺ በይኝ፣ እንደው የምትፈልጊውን ንገሪኝ። እንደው እናቴ ተይ።
ይሄ ቅድሙ ያረረና የኮመተረ አጥመት ነው ወይስ አብሲት? እሱን አምጥተሽ ልዘጊያት ባልሆነ። በይ በይ በይ፣ አንቺ የሚያምርብሽ እዛው ጥፍርሽ ምናምን ስትሰሪ ነው። አንቺ እኮ ሻይ የሚያምርብሽ ሰው ነሽ።
ሂድ በእናትህ አንተ ወሬ አታብዛ። ይህንንም እኔ ስለሆንኩኝ የሰራሁት።
ምን ዋጋ አለው? አርፎ የተቀመጠውን ውሃ አረግሽው። ይኸውልሽ ይሄ 10 የሀብታም የመሆኛ መንገዶች ነው። ምን ነበር ያልሽኝ ቅድም? እሱን ከምታነቢ የሆነ የእህል ምናምን እንዴት ምግብ እንደምዘጋጅ ምናምን የተጻፈ መጽሐፍ የለም? እሱን አንብቢ፣ እሱ ይጠቅምሻል። ባይሆን
ኧረ ልሞት ነው። አይ ወይኔ የድሮ የሞተውን ሁሉ አስቀብሬ አስቀብሬ ወደ እኔ የመጣበት አደራ የኔ ጊዜ ሰምተኛል። አለማየሁ አንቺ አዛሉ እኔ የሞትኩ ቀን ማንም ሰው እንዳያለቅስ ነጭ ለብሳችሁ እጀብ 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 እልልልልልልልልል እያላችሁ ነው መቅበር። በቃ ሞት መጥቷል። ልሞት ነው።
አረ እማማ የምን ሞት አመጣሽ ደግሞ? እንኳን እዚህ ቤት እዚህ ሰፈር ድርሽ አይላትም ሞት።
ኧረ ተወኝ እናቴ ተወኝ እስቲ። እንዴት አድርጎ እንደያዘኝ የማውቀው እኔ ብቻ ነው።
ንገሪኝ፣ ማን አባቱ አስለቅቀዋለሁ። ንገሪኝ፣ መንጭቄ ነው የማስለቅቀው። ምን አባቱ
ወሬኛ እኔን ወንድ ጀግና ከምትል ሂደዛ በጠላት የተያዘ ንብረትህን አስለቅቅ።
ያ እንዲህ ነው የሚያምርብሽ እናቴ፣ እንዲህ ስታወሪ ነው የሚያምርብሽ።
ተዘግታ ነበር ተከፈተች። አሁን የማማ አንደበት ክፍት ነው፣ መናገር ይችላሉ።
አይ ጉድ! አይ መጨረሻ እንደው ብሎ ብሎ እናንተ ላይ ይጣል እናንተ
እና ወዴት ነው? ሐኪም ቤት ነው አይደል?
እስኪ ተነስ፣ ታክሲ ጥራ።
ኧረ ያልተነካ ግልግል ያውቃል አሉ።
ቀስ ቆይ ምን ለማለት ፈልጋ ነው?
ምን ታካብዳለህ? ያልተነካ ማለት ያው ያልተነካ ካ
ዝም ብለሽ እኮ ነው ይህንን መጽሐፍ የምትሸከሚው። አትሸከሚው፣ ይጠቅምሻል፣ አንብቢ አልኩሽ። ይሄን ተረትና ምሳሌ መፍታት ያቃተ አንባቢ አንባቢ አይደለም።
እሺ እሷ ታማኒ እኔ ትርጉም ላንተ ልፈልግ ቁጭ ብዬ
አላቅም በይ፣ አይገባኝም። ደነስ። ለማንኛውም AI ን ጠይቅ። ለማንኛውም መፍትሄ እዚህ ላይ አለ። ቀፎ።
ማነው ቀፎ እንዴ?
ውይ አንቺ አልሽ። እኔ ለማለት የፈለግኩት የስልኬን ቀፎ ነበር። ካልሽ ግን ይሁንልሽ ቀፎ ራስ።
ኧረ እባክህ ቀፎ ቀፎ ብሎ ሲሳደብ ያሳዝናል።
አይ አይ ወዮ ወዮ
ጭራሽ ይሻላታል ስንል እንደ ፋርማሲ ጥቅልል ብላ ለጥ ትበል። ወይኔ ምን ይሻላል?
ምን አውቃለሁ በእናትህ፣ እኔም ግራ ገባኝ እኮ።
እዚህ ቆመን ሴትዮ አንድ ነገር ብትሆንስ?
ኧረ በስመ አብ በላ አታሟርትባት።
አሁን ወሬውን ትተሽ መፍትሄውን አምጪ። ዋናው ነገር መፍትሄው ነው።
ተይም እንዴ ዝግት ጥርቅም ስትል ደግሞ እንደገና ታወራለች።
በቃ ለአጎታችን ለጋሽ እንደውልለት።
የመሀል እንዴ እዛ ሆነ ሩቅ ያለን ሰውዬ ከመጥራት እዚሁ እኛ መፍትሄ ብንፈልግ አይቻልም? እዛ እሱ ደንግጦ የሆነ ነገር ቢሆንስ በሰው ሀገር?
ግድ የለሽም እናስፈራራት፣ እንደውልለታለን ብለን።
ጭራሽ ቢብስባት እዚህ በሰው ሀገር ልጄ ሰማ ብላ ሌላ ሌላ ነገር ነው የሚፈጠረው።
አሁን እቺን ማጠቀም
ኧረ እባክህ።
ወይ uncle ዬ፣ እግዚአብሔር ይመስገን በጣም ደህና ነን። አይገርምህም? ስምህን ስናነሳ ከማማ ጋር። አይ እማማ እኮ ናፈቀኝ ልጄ ናፈቀኝ ምናምን ብላ እንዲሁ ስታለቅስ፣ ኧረ አይደለም የሆነ ፊልም አይታ እኮ ነው፣ የስደት ፊልም ነው። ከዛ በቃ ልጄ ናፈቀኝ ብላ እንደዚሁ ስታለቅስ ነው ያለችው። አሁን ተሽሏታል ትንሽ። ታዋራታለህ? ልስጥልህ? አይ በቃ እንካ ፍየሏን አዋራት።
Hey uncle፣ ሰላም ነው? እማማ እኮ ናፈቀኝ ልጄ ልጄን አምጡልኝ አለች። ይኸው በቃ መነጫነጩ ነው። አዎ uncle፣ ታወራታለህ አለች እኮ። ታወሪያለሽ እናቴ። እንቺ uncle፣ ማታይ uncle ን አውሪው እየፈለገች ነው። እንኪ እንኪ።
እማማ አረ ሶፋ ላይ ጋደም ብላለች።
ማን አንተን አለ?
ኧረ ወይኔ፣ ኧረ ወጋኝ፣ ኧረ ወጋኝ፣ ኧረ ወጋኝ፣ ኧረ ወጋኝ፣ ኧረ ወጋኝ።
አንቺ ነይ እዚህ እሱ ጋር
እኔ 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 ምን አባሽና ደነዝ ሁሉ አባታችሁ።
ሁሉ ያንተ ሀሳብ ነው። እሺ ሲያስጠላ።
ሰራላታለሁ እየተሰራሁልሽ።
ይበልህ ይበልህ።
አንቺ እኮ ነው በደንብ የመጣችሽ። ግባ እንዴት ደስ እንዳለኝ።
ሲያስጠላ።
እንኳን እንዲህ ነው የመታችኝ። አንቺ እማዬ ዳምቤል ታነሳለች እንዴ?
ጠይቃት ሄደች።
ሸክም ራሷ ዳምቤል እንዴት ማት ነው?
يا ربي يا ربي الله شو هيدا بلد والله جننت جننت انا جننت ما في شيء
ሰላም ነሽ?
شو أخبارك؟
ምን ባርክ? ምንድን ነው የምታወሩ? አማርኛ አታወሩም እንዴ?
የኔ ቆንጆ አማርኛ አልችልም።
ደህና ነሽ? ይሄ ሰላም ነሽ አይደለ?
እንዴት ነህ?
እንዴት ነህ እባክሽ?
አለሁልህ። ሰላም ነው።
አምሮልሻል። ተሽቀረቀርሽ ነው?
የደላ قولوا لي تغير እኔ ዛሬ
በስመ አብ ቅዱስ። ምንድን ነው ይሄ? እንትን ምንኛ ነው ይሄ? እንትን ዋላ ምናምን ምንድን ነው ይሄ?
يا حبيبي قلبي።
ሄደ ሀቢቢ ምናምን አትበል። ምንድን ነው? በስመ አብ ቅዱስ አዳለማኬ አንተ ሱፊ ምናምን አረብና እንግሊዘኛ ነው አረብና ነው ምንድን ነው?
حبيبي والله العظيم ما فيش مشكلة.
ታውቅልኛለሽ?
እንዴ አዎ።
ደህና ነሽ አይደለ?
ደህና ነኝ።
እንዴት ነሽ? በእናትሽ በስመ አብ በጣም እንትን ሆኖልሻል አይደለም?
በጣም ደህና ነኝ። አንተ ደህና
እንዴ በቃ እንትን ሰርሞልሻል። እስቲ ተሽቀርቀሪ እስቲ ዳንስ ትችላለሽ አይደለም?
يلا يلا يلا።
በስመ አብ በስመ አብ በስመ አብ እንዳስ ሂድ ወደዛ ሆነሽ እንትን ታገብልኛለሽ። ግን ቆይ ታገብልኛለሽ? እኔ እኮ እንትን በፈልጋ በቀደም ያው አልጠየኩም ብዬ ነው እንጂ አይቼሻለሁ። ግን እንዴት ነው ማግባት እንችላለን አይደለም?
ምን ችግር አለው? አገባለሁ የኔ ቆንጆ።
በቃ እንትን እናደርጋለን። ጋጠር ካፍቶች አጋዝቻለሁ።
እሺ።
ላም ካፍት ጋዝቻለሁ። እርሻ አለ። እበት ምናምን ትጠፈጥፋለሽ አይደለም?
እበት ብቻ ነው የምጠፈጥፈው?
ልጅም ትጠፈጥፋለሽ።
ችግር የለውም እጠፈጥፍልሃለሁ።
በቃ ታዲያ እንደዛ ባያ እንደዚህ እንትን እናደርጋለን አይደለም? በቃ ማጋባት ነው ቆንጆ ነው አይደለም?
እኔ እኮ ጠፍተህብኝ እኮ ነው ስፈልግ ነበረ።
በቃ ማች እሺ።
የኔ ቆንጆ حبيبي قلبي أنت والله لازم شو هيدا።
አንቺ ወላሂ ምናምን አትበይ። ምንድን በአማርኛ አታወሪም? እንትን ምንድን ነው በእንትን እንትን አወርኛም ትላም
በቃ እሺ አገባሃለሁ።
እሺ።
እውነት አገባሃለሁ።
እግዚአብሔርን እውነት ነው
እንዴ አገባሃለሁ።
ታገብልኛለሽ? እኔ ታገብልኛለሽ?
አገባሃለሁ አልኩህ።
በስመ አብ እድል ነው በቃ እድል ነው። ገንዘብ አለሽ አይደለም?
ገንዘብ ይዘሽ አልመጣሽም እንዴ?
ኧረ ይዤ መጥቻለሁ፣ ይዤ መጥቻለሁ። አንተ ግን ምን አለ?
ቅድም ነገርኩሽ አይደለ? ካብቶች አለኝ አይደለሽ?
እሺ።
እርሻም አለኝ።
እሺ።
እንደገና ደግሞ በቃ እንትን ወንድ አይደለም እንዴ?
እውነት ነው፣ እውነት ነው።
ታዲያስ?
ወንድማ ወንድ ነህ።
ታዲያስ?
ይሄ መጠርጠሩስ የኔ ወርቅ ኡፋ ሀቢቢ يا حياتي አንተ والله لازم وين تروح አንተ አለኝ።
እ?
ወዴት እየሄድክ ነው የኔ ቆንጆ?
እንትን ይሄ አንተን በትክክል አታወሪም እንዴ?
እያወራሁ አይደለ እንዴ?
ታዲያ ምን 10 ጊዜ እንትን ሰፈር ሌላ ቦታ ምናምን ታወራለች? ከእኔ ጋር ነው የምታወራው አይደለም?
አዎ ከአንተ ጋር ነው። ከአንተ ውጭማ ማንም
ለነገሩ እኮ ምን ድሮም እኮ ከዛ አረብ ሀገር ምናምን የመጡ ሰዎች ትንሽ ጤና ብጤ ነገር ይጎላቸዋል ብሎ ነበር። ማለት ጤነኛ ነሽ አንቺ።
ማ ጤነኛ ነኝ።
አዎ ጤነኛ ነሽ አንቺ በጣም ግን እንደዛ ነገር ትንሽ አስባለሁ።
እኮ ጤነኛ ነኝ።
አንዳንድ ጊዜ ትንሽ ወርዘርብ ወሰድ መለስ አለና እሱ አለሽ ወስዶ መልሳሻል።
ጭራሽ ምንም ነገር የለኝም።
አትሄጂም፣ አትመለሽም?
አልመለስም አልሄድም።
አትመለሽም አይደለም?
በቃ ከአንተ ጋር ነኝ።
እሺ በቃ በቃ አልኩኝ እኮ አንትና ጋር ልሄድ ነው አሁን ማማ ጋር ልሄድ ስለሆነ ዳውል እንትን እልሻለሁ አገንኝ
እሺ ታገኘኛለህ።
እንትን ልቤ መሰለኝ።
እኔ ልብ ራሱ እንዴት እንደመታ እስኪ ልብ ወይ እያለ እኮ ነው።
በቃ እሺ እነግርልሻለሁ። እሺ ዳውልብሻለሁ።
በቃ እሺ። ደውልልኝ።
እሺ ሂጂ በቃ ሂጂ። ቻው ቻው።
ወላሂ shame on you. አለኝ አንተ መሬዳ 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 ደግሞ ይስቃል እንዴ?
ልጄ አንቺ መጣሽ አልሳኩም። ከማን ጋር ስቃለሁ? እንደዛማ እናቴ እንኳን ሊያስቁኝ አሳቀው ሙች ተሳቀው።
ቆይ እኔ የምለው ግን እማማ ወሬ፣ ቆይ አሞኛል ካሉ ለምንድን ነው ሐኪም ቤት የማይሄዱት?
እንዴ ነገርኩሽ እኮ አመመኝ ብዬ ሐኪም ቤት ስሄድ ሽንት አምጪ ነው፣ ሰገራ አምጪ ነው። እኔ አመመኝ ከዚህ እነሱ የሚጠይቁት ከዚህ ምን ማለት ነው? እኔ ደግሞ ጥሎብኝ ደግሞ ከቤቴ ውጭ ሽንት ቤት መቀመጥ አልወድም። እሽም አይለኝም እንዴ።
እንዴት?
እሺ አይለኝም አልኩሽ እኮ። እኔ ቤቴን ነው የምፈልግ። ብፈሳ ብተነፍስ ደስ የሚለኝ ከቤቴ ነው። እኔ በነፃ ህማንም ሽንት ቤት እኔ መቀመጥ አልፈልግም።
እንዴ እማማ ወሬ ለምርመራ እኮ ነው።
እኔ መሽ ብርበራ አልኩና ምርመራ ነው እኮ አልኩ። እች የምታክል ዕቃ ይሰጡና ትንሽ ሽንት ጠብ ተደርጋ 2000 ብር አምጡ ይላሉ። እችን ታክል ደግሞ ዕቃ ያመጡና ሰገራ ወስደሽ ትሰጭና ደግሞ 3000 ብር ይላሉ። እኔ ምን በወጣኝ ነው እናት አለ ለእነሱ 5000 ብር ምከፍለው። በ5000 ብር እኮ ባለ ሁለት በር ሽንት ቤት እዚህ ላይ ማስቆፈር ይቻላል።
ሹ በካርቶን ነው ወይስ በስዕል?
አረ በብሉኬት እናት አለም ድምቅ ብሎ እያሳሳቀሽ ደገፍ ብለሽ ደስ ብሎሽ የምትጠቀሚበት ሽንት ቤት ነው።
ያ ረቢ እማማ ወሬ፣ ቆይ የትኛው ጊዜ ላይ ነው የቆሙት? በድሮ ጊዜ ላይ ነው እንዴ የቆሙት? እንዴ ቆይ ደግሞ ባለ ሁለት በር ሽንት ቤት አለ እንዴ? እ? አረ በጣም ነው የሚገርሙት። እሶ ገና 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 ብዙ ያወራሉ ብዬ ከሰማሁት።
እኔ መንጋ እናንተ አሁን አቋም አላችሁ ፈሽፋሻ ሁሉ ሂዶ ሐኪም ቤት ማየት አልሄድም፣ በቃ አልሄድም። ሂዱ እናንተ እዛ እከሌ ሐኪም መጣ እዛ ትመንፈሻፈሽ ዘመናችሁ እንደተገለባበጣችሁ ይገልብጥሽና ይጭ ወደዛ ወራዳዎች። እኔ አንድ ብዬ እስቲ ማን ወንድ ነው ይዞ የሚሄደው?
ኸላስ ኸላስ እማማ ወሬ ኸላስ። እኔ ፖለቲካ ምናምን በቃ ምንም አይነት ወሬ አያወሩብኝ። እኔ በአሁኑ ሰዓት ምን ትዝ እንደሚለኝ ያውቃሉ እማማ? የመብራቱ ፍቅር በቃ ተኝቼ ስነሳ ስቆም ሁሉ የሚሰማኝ የኔ ፍቅር ዛሬ ምን በላሽ ውዴ፣ ማዳም ተናገረችሽ እንዴ የሚለኝ ነው። እኔ በጆሮዬ ላይ እያቃጨለብኝ ያለው። ኸላስ እኔ بحبه كتير። እኔ መብራቱን በጣም ነው የምወደው። ስለ እሱ ብቻ ዝም ብለው ያወሩልኝ ወይም ደግሞ ያፋልጉኝ። እንዴ ፍቅር አይገባውትም እንዴ ማማር? ለነገሩ እሱ ምን ዘመን አይ ያላ።
ልጄ እቺ ምን ትላለች? ፖለቲካና ፍቅር ምን አገናኘው? ሌላ ነገሩ ላንቺ ሆነች ፍቅር ፖለቲካው። አይ
ማማሪ እኔ ላይ ሙሰልሰል ይተውኑታል እንዴ እማማ ወሬ እንዴ ዘሎ መጋደም እንዴ! አሁን ጤነኛ አልነበሩ እንዴ?
እማማ እስኪ ቃሪያ ይስጡን።
እንዴ አንተ ቀስ ብለህ አትገባም እንዴ? ባለፈው እማማ እሱ ጋር የመጣው ልጅ ነው አይደለ?
አዎ፣ ያጀሪት ልጅ እኮ ነው። አንተ ነህ እንዴ? በልጅ እኔ አሁን ይኸውልህ ቤት ለቤት አገልግሎት መስጠት አልፈልግም፣ ግን ደንበኛ እንዳይቀየም እዛ ትንሽ ቃሪያ ያለች ውሰድላት።
ወይኔ ረስቼው ቲማቲም ነው የተባልኩት እማማ።
ኧረ እንደው ሂድ ሲበሉ የላኩት እንደው ይሄ ምን ልበ ጥፉ ከዛሬ ሂድ በቃ ቲማቲሙም ቢሆን ይኸውልህ እዛ ብሩን ወስደህ ስጣት። ብሩን ግድ የለም ወዳጄ ናት። ሂድ ቶሎ በል ወስደህ እንዳትጥልባት፣ ብሩን ደግሞ እንዳያበላሽ። አይ አጅሪት አጅሪት ዛሬ በፍቅር አድራለች ማለት ነው። ቲማቲም የፈለገችው።
እርሱ ይሄንን በምን አወቁ?
እንጂ እናወራለና እሱ ጋር ትንሽ እንደው እንደነገርኩሽ አንድ ጊዜ ነግሬሽ የለ እንደዚሁ እንደሆነ እንደው ንፍር ካረጋት ያን ጠጅ ጠጥቶ እንደዛ ካረጋት ጠዋት ቃሪያ ቶሎ ይላኩልኝ ትላለች። በሰላም እንደው በሰላም ተቃቅፈው በፍቅር ያደሩ ቀን ደግሞ እንዲህ በጠዋት የልጅ ትልቅና ማማ ቲማቲም ትላለች። ያችን ፍትት አድርጋ በሽሮ ትሰራለች።
ኧረ መንደርተኛው በሙሉ እንደው ፊልም ነው የሚሰራው።
ሁላችንም እኮ ይኸውልሽ ድራማ ሰሪ ሆነ። ሰሚ ለዛ እኮ ነው ሰሚ ያጣነው። ሁሉም ድራማ ሰሪ ሆነ። ምን ይደረግልሽ? ኦይ ኦይ ኦይ
ደህና ዋላችሁ።
ቆይ እናንተ ግን አይደብራችሁም እንዴ? እማማ እኮ በጣም አሟቸዋል። ወሰድ መለስ እያደረጋቸው ነው። ቆይ የሆነ ነገር ቢሆንስ እንዴ? ትንሽ አታስቡ?
አረ ቀሽትዬ እኛን እኮ እምቢ ብላን ነው። እስቲ ንገሪያት፣ ምናልባት አንቺን ከሰማችሽ።
ይኸውልዎት እማማ ወሬ እንግዲህ የሚሎትን መስማት አለቦት እንዴ። እርሶም እኮ በጣም ተይዘዋል። እንዴት እንዴት ሲሆኑ እንደነበረ ያውቃሉ።
እባክሽ ሙድ አትያዢ። እኛም እኮ ግራ ገብቶን ማስታገሻ ልንፈልግ ሂደን ነበር።
ቆይ ቆይ እኔ የምለው ግን ማለት ነው እናንተ ሰዎች ግን የድሮ ሰዎች ናችሁ እንዴ? እ? ማስታገሻ ምናምን ምናምን እያላችሁ ሴትዮዋን ልትገሏቸው ነው?
አንቺ ያምሻ እንዴ? ጠሽ ነሽ?
በጥፊ ጠሽ እንዳላረግ እሺ። እስኩት ወላ ክልሚ በቃ በቃ ነው ልሂድ። ቤት ባዶ ቤት ዘግቼ ነው የመጣሁት።
በቃ እኔ እሸኝሻለሁ።
አንተ እማማ ወሬ እንደዚህ ታመው ተኝተው ልሸኝ ስትል ትንሽ አታፍርም?
ያው እናንተ ግቢ እኮ የቡዳውም የሰላሙ መድኃኒት አይጠፋም ብዬ ነው። ዳማካሴ ምናምን ለማየ ነው።
ኧረ እባክህ እሳቸውን አሳምመህ እኔን ደግሞ ምች ልታስመታኝ ነው እንዴ? እ? በቃ እሺ እንሂድ። እሺ እሺ።
አንቺ ሂጂ በእናትሽ ማሙሻ የወንድ ትንሽ የለውም።
ና እንጂ እንሂድ እና ይዘላችሁ ትመጣለህ።
እሺ የኔ ጤና አዳም በቃ።
ተመለሺ ነይ ነይ ተመለሺ ነይ ነይ።
ወይ ተመለሽ ተመለሽ ተመለሽ። የወንድ ትንሽ የለውም አለ እኮ። አይ ወንድ ልጅ አንተ ቅርንፉድ ቋባ እንደው እኮ አድጎ እሱ እኮ ኧረ እንደው የትኛው ዘመን ላይ ደረሰ? እኔማ ደህና ነኝ ደህና ነኝ። ምን አባሽ ታይኛለሽ?
እማማ
ምን ሆንሽ? እኔ ወይኔ እንደ ቅዠት እያደረገኝ ነው ደግሞ።
አይደል?
አንቺ ቢቂያት ያቃጨኝ ነው። ደህና ነኝ ደህና ነኝ በይ ይለኛል። ደህና ነኝ ደህና ነኝ።
شو حبيبي sorry ጠቀርት صح?
እኔ ደግሞ እየደነስሽ ትመጫለሽ።
شو?
ምንድን ነው ማዳበሪያ መድኃኒት ነው?
መድኃኒት ነው፣ ንፋስ እንዳይነካው ነው። እሺ በዚህ ጠቀለልኩላችሁ። ዝም በላይ ዘይዳን ትንሽ ልጅ።
ታራስ አረግሽው እኮ ምንድን ነው መድኃኒቱ?
يا ربي شو عيدا مجنون خلاص روح።
እማዬን አትጠይቂያትም እንዴ?
እጠይቃታለሁ። መጠየቅ የማይመችሽ ይቀራል። አሁን ሂድ ይዘህላቸው ሂድ።
ያው ምን ብዬ ነው የምሰጣት?
يلا اسكت روح። شو حي مجنون يا ربي።
አሎ ደህና ናችሁ? እንደው አጨካከናችሁ። አንዳንድ ወሬ ጣል ብታረጉልኝ ምን አለ? ምን አዲስ ነገር አለ? ኧረ እኔማ ያው እናት አለም ታሰብኩ በገዛ ልጄ ፖሊስ ያላሰረው እስረኛ ሁኜ ይኸው አለኝ ወንድሜን ልጆች መውጫ መግቢያ አጣሁ። እ? ኧረ ቆይ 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 እደውልልሻለሁ። ቆይ።
ደህና ናችሁ? እዚህ ቤት ደህና ናችሁ? እማማ ደህና ናት?
አቤት። ደህና ነኝ።
ሰላም ነው አይደለም?
ኧረ አሞኛል። ምን ሰላም አለኝ?
ሂዱ እባክዎት።
የሞት
ይሙት ማን ይሙት?
ራሴ ልጅ።
እ?
ኧረ እኔ ተወኝ እባክህ።
ምንድን ነው ህመም እንትን በሽታ እንትን ብዙ ነገር አለ እንዴ?
አመመኝ አመመኝ።
እሺ።
አማካሲ ወሰድኩ።
እሺ።
የሀበሻ መድኃኒት ወሰድኩ።
እሺ።
መላም የለው ይኸው ተይዣለሁ።
ሂዱ እባክዎት።
ኧረ እኔ የት እሄዳለሁ ብለህ ነው?
እሱማ ታዳሉ ታዲያ እንትን እኛ ጋር እንትን አለ፣ እንትን ዳምቦጫ የሚባል ቅጠል አለ። እሱ ወስደዋል አይደለም?
የት አውቄው ባልሰጠኝ።
ታዲያ ታላውቁ ምን ጥቅም አለ? ጥቅምነት የለም እኮ። ደህና ነህ? ታዲያ ምንድን ነው አሁን ሐኪም ቤት ሄዷል አይደለም?
ሐኪም ቤት እናቴ ሄድኩ።
እሺ።
የለም በቃ።
ሐኪሙ ምን አለ ትንኝ?
ያ
ዕዳ ምንድን ነው? ዕዳ ምንድን ነው?
መድኃኒት አሸክሞ ሰደደኝ።
ታሸክማል መድኃኒት?
ውይ ውይ ሰውነቴን ሁሉ ያዘኝ እናቴ።
እውነትም አስጯል ታውቃለሽ። አስበላለሁ። እውነት ነው። በሽታ ምንድን ነው አሉ?
ምንም በሽታ ያልተገኘ።
እውነት ነው አይደለም?
አልተገኘም።
እኔ ከተማውን ስመጣ እንትን መንገድ ላይ እማማ ያሉም ታዛ ያንትና ማነው ይሄ እንትና ማን ይሄ ማናት አስር ማለች አይደለም?
አዎ።
ያሷ ባልዮ እንትን ባልዮ ከሌላ ሰው እንትን አደረጋል። አዎ እኮ እውነት እኮ ነው።
እሷ ባል
ታሻላሎት እንዴ?
ኧረ እንደው ልሞትልህ እንደዛ አደረገ እንዴ?
ህመም ላቀቁሎት እንዴ?
እንዴ እንዴ! ኧረ እንደው ስሞትልህ።
በሽታ እንትን መድኃኒት
አይደለም ምን አረገ ንገረኝ እስኪ ምን አረገ?
መጀመሪያ አልታመም ማለት ወሬ ነው ማለት ነው። በሽታ እንትን ህመም እንላቀቀል በሽታ ነው ማለት ነው አይደለም? ለወሬ ምንድን ነው እንደዚህ ማቻኮ ትልቅ ሰው አይደለችም እንደው አንተ እርሶ
ወደዛ እኔ በሽታ የሰው ጋር ለማውራት ወሬ ማጣት ነው በሽታ።
ታዲያ እንደዛ ብሎ ኡ ኡ ምናምን እንትን ማድነት ተሸከመልኝ ተሸከመልኝ ዳማከሴ ወሰድከኝ እንትን ወሰድከኝ ምን ብርቅ እንትን ነው እንዴ?
ዝም በል ወደዛ።
ሂድ እባክዎት እኔ
እኔ ቤቴ
እንዴት ነው? ታዲያስ?
በል ውጣ ወደዛ።
እንዴት ነው ውጡ ማለት?
ሰው ማመት እራሱ እኮ ይኸውልህ ሰው ከሌላ አረገ እንትን ማለት እኮ ራሱ ጤንነት ነው። ከሰው ጋር ማውራት አፍን መካፈል። እኔ እዚህ ቤት ተዘግቼ ገና ሞታለሁ። ገና አሁን መታመሜን ነው የምታይ።
ድብን ብላ እንሽ
ድብን በል።
ሂድ ራስ ድብን አለ እንደዛ ነው።
ከገዛ ቤት የመጣ እንደዛ ትላለህ።
ታዲያ ድብን በለው አይደለ እንትን አልኩኝ።
አይ በቃ አሁን አትለፍልፍብኝ። በቃ ወይ ውጣ በቃ።
እወጣለሁ። ታዲያ እንደውም እንትን ፈልጌ ነበርና ምንድን ነው ማማ እንትን በጣም ነው ያማረልኝ።
ምን
በጣም
ያማረልኝ ምን
በጣም በቃ እንትን ኧረ እንትን በጣም አምሮልኛል እና በቃ ውስጥ እንትን ዳስ ዳስ ትላለህ።
ምንድን ነው ያማረው?
አማረልኝ።
ምንድን ነው ያማረው?
እውነት እኮ ነው እኮ እውነቴን እኮ ነው።
እ? ምን አምሮ ነው ነው? ምን እንጀራ ልስጥህ?
እንትን አይደለም ይሄ ቡና ምናምን እሱ አይደለም
ቡና እ
ሚስቱ ነው ማለት
እንዴ! ኧረ ትርንጎ እኔን ልታገባ ነው እንዴ የምትፈልገው?
ታዲያስ ሂድ እባክሽ አደረጉት ለአንተ ማገባን እንትን አንቺን አይደለም ማገባን ሌላ አለን።
እና ማን
እንደዛ አይደለም ትልቅ ሰው አይደለም እንደ እርሱ ታዲያ ትልቅ ሰው አይደለም እንዴ?
ታዲያ መጣ አማረ።
እኔ አማረልኝ አልኩ አይደለም?
ታዲያ አማረ ሂደህ ተነጋገር።
እርሶ ነው አገባል ምናምን ብያለሁ። አፍሪካ ከፍቻለሁ ከእርሶ ጋር ህመምተኛ አይደለም።
አይ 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 እረፍ እረፍ።
ታዲያ
እኔ በሽተኛ አይደለሁም። እረፍ።
ታዲያ ምን ወሮና ነገር ወሮ በሽታ ነው ያለበት እሱ አውቃለሁ።
እሰይ እሰይ፣ አዎ በቃ ካላወራሁ ያመኛል ያመኛል።
ታዲያ ሰፈሩ በሙሉ ወጣችሁ ወሬ ምናምን ለቃቅማ ታዲያ ለቃቅም ምን
ለቃቅማ አንተ አማርኛ አልክ ደግሞ ሚስት ሄደህ ፈልግ አግባ። ታዲያ አግባ ደስ ይለኛል።
እና ታዲያስ ባገባስ እኔ አያምርልኝም ታዲያ ሚስት አላምርልኝም ታዲያስ
ኧረ ያምራል። ኧረ ሚስት ያምርሃል። ማንን ታገባ ታዲያ?
አንድ አላች
አግኝተሃል?
አንድ እንትን አለች አለ ከዛ ከውጭ ሀገር መጣች።
ከውጭ ሀገር የመጣች እሺ አለች።
አይደለም ዝም ብዬ በእንትን በርቀት በርቀት አታለሁ
የአይን ፍቅር ማለት ነው።
እንደ እንትን አለ አይደለም
ግን አውርተሃታል?
አላወራኝም አልኩኝ እኮ አይደለም።
አውራት አውራና አግባ፣ ሙት አግባ። እኔ ድርሃለሁ። እኔ ሽንኩርቱን ወጡን ምኑን እኔ አዘጋጃለሁ። ታኩሽ አዎ፣ በእውነት እንደ እናት አዎ።
እሱን አይደለም እኔ የምፈልግ እንደዛ ነው የምፈልግ። እውነቴ እኮ ነው። እውነቴ እኮ ነው። ቀልደን መስላሻል?
ኧረ የእውነት ግን ነው እናት።
ቀለድኩ እንትን መስለሻል አይደለም?
ማማ።
ሚስት አማረ።
ታዲያስ አይ ቀዝቃዛ ቅድም መንገድ ስመጣ ማለት ነው እንደዚህ እንደዚህ ምናምን አለች።
አለች አንተን አይታ።
እውነት እኮ ነው። እንትን ፈልጋ ነው በቃ ስትል እንደዛ።
ስማ አንተ።
መንገዱን ሳልፍ ነው።
እንደዚህ እንደዚህ እያለች።
በቃ እንደዛ መንገዱን አለፍክ አይደለም? ከዛ እንትን እንደዚህ ይሄ ሊፕስቲክ ምንድን ነው ይሄ ከንፈር የሚቀቡት ሊፕስቲክ? እሱ እንደገና አለ አይደል? ከዛ ፀጉር ደግሞ ይሄ
አድርጋለች ረጅም።
እንደዛ
አዎ፣ አጀሪትን ነው መሰለኝ።
በቃ እንትን ማናት አንተ?
እዚህ ትልቁ ግቢ ያለችው ነው የፈለግ?
እንጃ ማን እንደሆነች አላውቅም፣ ግን ብቻ እንደዚህ ይሄ ሊፕስቲክ ተቀብታለች አይደለም?
ብቻ ከውጭ ሀገር መምጣቷ። አዎ።
ፀጉር ደግሞ እንደዚህ ወርዷል አይደለም?
አዎ።
እና ይሄ እንደዚህ ከፍ ያለ እንትን ጫማ ነገር እንደዚህ ነገር አድርጋለች።
አድርጋለች።
ከዛ እንደዚህ ሰፈር እንደዚህ እንደዚህ ምናምን በቃ እንደዛ ስትል እኔ ደግሞ ሁለት ጊዜ
ክፍላት።
ሁለቴ ሰው ሁለት ጊዜ ልቡ ይከፈላል።
አትከፈል፣ ታገባታለህ።
በቃ አሁን እሷ እንዳረልኝ በቃ እንደዛ ነው።
አዎ። እኔም አለሁ።
እንትንም አላት።
አዎ። አረብ ሀገራት የመጣች ወይ ጉድ! እንደዚህ የአረብ ሀገር ሴቶች እንደው ሁሉ ፈለጋቸው።
እንደዚህ ነው።
ብሩን ብለህ ነው የምትገባ ፍቅር?
አይደለም፣ ያው ፍቅር ነው ግን
አዎ ያስፈልጋል።
እንደ ታዲያስ ጨው ጨው አለ አይደለም?
በል ታፍሽ።
ባለፈ አሁን አገር ቤት እንትን ጀምራለሁ።
ምን?
እርሻ።
እርሻ።
ታዲያስ ካፍተን ማስገብቻ።
ጎበዝ።
ታዲያ እሷ ከውጭ መጣዋለች አይደለም?
አዎ።
ካፍቶች ቤት
ትገባለች።
እበት አዛባ ምናምን ይሄ ኩበት ትጠፍጥፋለች። ተመሳስለ ቁጭ።
አንድ ላይ።
ታዲያስ እኔ እነሷ እንደዛ ነው። ፍቅር እንደዛ አይደለም የሰራ።
ፍቅር።
ገንዘብ አለ አይደለም?
አዎ።
ከፍታለ እኔ ደግሞ
ፍቅር እበት ያስጠፋል።
እበት ያስጠፈጥፋል። ታዲያስ
በል የምትበላው ነገር ቆይ ላምጣ።
አልፈልግም።
ቆይ ቆይ።
መጨረሻውን እንደ አይሆን ህመም ላይ አይደለም እንደ ህመም ህመም ተው።
አረድኛ።
ኧረ አይሆንም እያልኩ እንደ አይ እሺ።
እና ይኸውልሽ የዛን ጊዜ ድሮ እየሰማሽ ነው። ኧረ እንዴት ያለ መከራ ገባ። ኧረ ተው ሰው አትጥሩ።
ይዤልሽ የመጣሁትን ይኸው ትወስጂዋለሽ።
አመጣ?
በቃ አሁን ትድኛለሽ። እሺ ማማ በቃ።
አንተ ፌስታል አጣ ነው ወይስ እቃ መመለሷ ነው? እንዲህ አድርጋ ጠቅልላ። ኧረ እንደው ምን በሌላ እቃ በፌስታል ብትቀበላት ምን አለ? አንተ እዲ ውሰጂ ይላል።
ውሰጂ።
ቆይ እስኪ።
ልሽልሽ።
አንተ ምንድን ነው የሰጠች?
መድኃኒት ነው።
ኧረ እንደው አፈሩን ብላ፣ ኧረ እንደው አፈር ያብላ። አሁን ይሄን እኔ የምለው እንደው እሷ እንዲህ ብላ ትጫወትብኛለች። የጓሯን ቆሻሻና ቅጠል በጭቃ ስትሰጥ ተቀብለህ ትመጣለህ። እኔ ነው ይሄን መወስዱ ገልጣ አታይም? ምንድን ነው አትልም? ከነገረ ቀደም ጥርስሽ እርግፍ ይበል፣ እርግፍ በይና መች ትሰማላችሁና እኔ ስናገር እሷ መጽሐፍ ይዛ ትቀመጣለች። አንተ ዝም በል እስቲ፣ ዝም በል፣ ዝም በል እያለሁ አንተ ደግሞ ይኸው በቃ ያን ስልክ ስትጎረጉር ትገኛለህ። እንዲህ አድርጋችሁ አሁን ይሄ ምንድን ነው? ምንድን ነው አሁን ይሄ?
እኔማ መድኃኒት ብዬ ነው።
ዝም በል። መች አመመኝና እኔ እኮ መታመሜ እኮ ሌላ እኮ አይደለም። እኔ የታመምኩት እኮ ሀው እኔ ነው ያልከኝ።
ኧረ እሷን ነው። እኔ አንቺ
እኔን መጫወቻ እኔን መጫወቻ አንተ ጨምላቃ።
አይገርምሽም?
እኔ እኮ መከራ በልቼ ብርሃኑን ከጉልት ተቀምጬ ሰርቼ አስተምሬ ነው አሜሪካን ሀገር የላኩት። እሱ ዛሬ ጉልትን ጠላ። እኔ ጉልት መጫወቻዬ ነው። ዝም በል ዝም በል ብያለሁ። እኔ ጉልት እኮ የእድሜ መከላከያ ነው። ደህና ዋልሽ የሚለኝ ከጨዋታ ከሰው ጋር ይኸው ጉልት ተጠቀመጥኩ በኋላ ሽባ ሆነ እግሬ ሁሉ
ጎረቤቶች አሉ። እንደ አትጮችም ከነሱ ጋር?
አላወራም አላወራም። እኔ እንደ ጉልቱ ወሬ አይሆንም። አንተ አሁን አንተ አለ አይደል ማትረባ ጀላንፎ ይሄን ቅጠል አሁን ይሄ ምንድን ወፍ ዘራሽ የሚባል እኮ የሞተውን ቅጠል፣ ኧረ ይሄ እኮ የድንች ቅጠል ነው እኮ፣ የድንቹ ቅጠል እኮ ነው።
ኧረ ዳማከሴ።
አሁን ይሄ ደማከሴ እስቲ ጠጣው አንተ።
አጠጪው ጨምቀሽ።
አንቺ አሳቂ ብዬሻለሁ። አንቺ ኧረ ኧረ ታባ
ኧረ እማዬ።
አንተ ይዘው መጣ ምናምን አንቺ ዝም በይ።
ዛሬ ምንድን ነው ቀኑ ሙሉ የምትቀጥለው?
እስኪ
ይኸው በስራዬ በጉልቴ አትምጡ ብያለሁ። በቃ እሱ እናንተን ቀጥሮ አይደል ለዚህ ቁጭ አድርጎ ይኸው እግሬ ሁሉ ተሳስሮ እንዲቀመጥ ያደረገ። በቃ በስራዬ አትምጡ። እኔ ጉልቴ እሄዳለሁ። እንዴ እኔ እዛ ሄጄ የሀገሬን የህዝቡን ችግር እሰማለሁ። በቃ የልብ ትርታውን አዳምጣለሁ፣ እወያያለሁ፣ እነጋገራለሁ። ስለዚህ ከዚህ በኋላ አንድም ሰው በስራዬ እንዳይመጣ ወጥቼ እሄዳለሁ። በል የኔ ጅላንፎ፣ ይህን ያመጣሁን ግፋፎ እዛ ወተት ቤት ወስደህ ስጥላት።
ወተት ቤት?
አዎ፣ ወተት ቤት እኮ ለከብቶቻቸው እኮ እነሱ ጋር እኮ ነው የሚወስዱት። ዛሬ ቀበጡ ጅል አገኘች፣ ይኸው በሰበቡ ወደዚህ ቤት ላከችው። አንተ ደግሞ ወስደህ ወደዛ ስጥ።
እማማና ቀበጡ ተነጋግረው ተጠቃቅሰው ሄደው ጉድ ሰሩ። አንቺ መናድረሽ።
ጩቤ እንደዛ ነው።
ጅላንፎ ሄደ። አይ ሊመታ ነው እንዴ? ምን አሸክማት እላለሁ። የወንድ ትንሽ የለውም እያለ ሄዶ ይህን ተሸክሞ መጣ።